ምዕራፍ 2፦ የሰው ሀብት አስተዳደር እና አካባቢ። 1. ውስጣዊ አካባቢ ምን ያመለክታል? ውስጣዊ አካባቢ የድርጅት ሀብቶችን እና የሰው ኃይል ባህሪያትን፣ ጥንካሬ እና ድክመትን ያመለክታል። ሀብቶች የሰው ኃይል ካፒታል፣ ጥሬ ዕቃ፣ መልካም ስም እና በጎ ፈቃድ፣ የአደረጃጀት መዋቅር ወዘተ የመሳሰሉትን ያጠቃልላል። የሰው ኃይል አስተዳደር የውስጥ አካባቢ ሁኔታዎች የሚከተሉት ናቸው። 1.1 ሰራተኛ ምን ከድርጅት ምን ይጠብቃሉ? ሰራተኞች ብቃታቸውን ማሳደግ ይፈልጋሉ እና ከአመራሩ ጋር እኩልነትን ይጠብቃሉ። በአስተዳዳሪ ባለስልጣን ላይ ቀደም ያሉ ሀሳቦች ለሰራተኛው ተጽዕኖ እና ተሳትፎ ወደ ላይ የግንኙነትና የፍትህ ሂደት ዘዴን ይሰጣሉ። ስለዚህ የሰራተኞችን መገለጫ እንደገና መሳል እና አዳዲስ ሰራተኞችን የማሰልጠን፣ የመቅጠር፣ የደመወዝ ክፍያ እና የማበረታቻ ዘዴዎችን ማግኘት ያስፈልጋል። 1.2 የሰው ኃይል ዳይናሚክስን መለወጥ። በሰው ኃይል ውስጥ ያሉ አንዳንድ የሥነ ሕዝብ ለውጦች በሰው ኃይል አስተዳዳሪዎች ላይ የራሳቸው እንድምታ ያላቸው ናቸው። 1. የሥራ እናቶች ቁጥር መጨመር። 2. ለነጭ አንገትጌ ሰራተኞች ቦታ እየሰጡ ያሉት የሰማያዊ ኮላር ሰራተኞች የማያቋርጥ ውድቀት እና 3. ግንዛቤን ማሳደግ እና በሰራተኞች መካከል ትምህርት። በተደጋጋሚ የአካል ማዛወር ያስፈልጋል። የባለ ሁለት ሙያ ባለሙያዎች ቁጥር መጨመር እንደዚህ አይነት ስራዎችን በመቀበል የግለሰቦችን ተለዋዋጭነት ይገድባል እና የሁለት ሙያ ባለሙያዎችን ቁጥር ሊያደናቅፍ ይችላል እና ተሰጥኦን ለማግኘትና ለማዳበር ድርጅታዊ ተለዋዋጭነትን ሊያደናቅፍ ይችላል። 1.3 ስራንና ሕይወትን ማመጣጠን። ስራንና ሕይወትን ማመጣጠን ባልና ሚስት ሲቀጠሩ በጣም አስፈላጊ ነው። የሰራች ሚስት ችግሮች ከባልነት በላይ ናቸው። ስለዚህ ሚዛኑን መጠበቅ ለሰው ኃይል አስተዳዳሪዎች የበለጠ ፈታኝ ይሆናል። እንደ የሕፃናት እንክብካቤ በስራ ቦታ መጋራት፣ የታመሙ ሕፃናትን እና ሰራተኞችን መንከባከብ፣ ተለዋዋጭ የስራ መርሃ ግብር፣ የህመም እረፍት ፖሊሲዎች፣ እንደ ደረቅ ማጽዳት ያሉ መገልገያዎችን በማቅረብ ልጆችን በትምህርት ቤት ማቋረጥ፣ የራት ግብዣ ማድረግ ወዘተ የመሳሰሉ በርካታ ተግባራትን እያከናወኑ ይገኛሉ። 1.3 መዋቅር። ድርጅታዊ መልሶ መዋቅር በብዙ ትላልቅ ኩባንያዎች ውስጥ እየተካሄደ ነው። የአስተዳደር ውጤቶቻቸውን ቁጥራቸውን በመቀነሱ፣ ንብርብሮችን በማስወገድ እና በድርጅታቸው ውስጥ የሪፖርት ማቅረቢያ መስመሮቻቸውን ቀይረዋል። በተለይም በግዢ እና ውህደት ወቅት እና እንዲሁም በድርጅቱ መጥፎ የአየር ሁኔታ ወቅት ለውጦች ያስፈልጋሉ። ይህ ህዝቡ በብቃትና በብቃት እንዲሰራ አስፈላጊ ነው። 1.4 ብዝሃነትን ማስተዳደር። ተለዋዋጭና ሀሳባቸውን ከፍተው ደረጃውን የጠበቀ የሥራ ዘዴ ያላቸውና ለውጡን በመቋቋም ረገ ክህሎት ያዳበሩ ድርጅቶች ራሳቸውን በተሻለ ሁኔታ ወደ ተለዋዋጭ የሥራ ኃይል ተለዋዋጭነት በመውሰድ የወጣት ሰራተኞች፣ ሴቶች እና አናሳ ብሔረሰቦች ቁጥር እየጨመረ ነው። 1.5 የማህበር አመለካከት። ማህበር ተመራጭ ነው፣ ምክንያቱም ከህብረት ነፃ ሆኖ ለመቆየት ድርጅቱን ብዙ ዋጋ ያስከፍላል። የደሞዝ ጭማሪዎች፣ በተራው ማስታወቂያዎች፣ ለጋስ ጥቅማጥቅሞች እና ሌሎች ጥቅማጥቅሞች ሰራተኞችን ለማስደሰት በተደጋጋሚ መከፈል አለባቸው። አጠቃላይ ግንዛቤ በአስተዳዳሪዎች አንድነትን ማስወገድ ነው፣ ነገር ግን ለድርጅቱ በጣም ጠቃሚ ነው። በሥራ ቦታ ውስጥ ካለው የአስተዳደር ሁኔታ በፊት ለሰራተኞች መግለጫ መስጠትን ያቀርባል። ነገር ግን በተመሳሳይ ጊዜ በድምፅ ሜካኒካል ዩኒየን የተደራጀ ኩባንያ ዝቅተኛ የዋጋ ተመን አላቸው እና ድርጅት የበለጠ ምክንያታዊ እና ሙያዊ አስተዳደርን እንዲያቀርብ ያበረታታል። 1.5 የሰው ሀብትን የማውጣት ተግባራት። የሰው ሀብት መምሪያዎች ከዕለት ተዕለት ተግባራት ራሳቸውን በማራቅ በስልታዊ ሚና ላይ የበለጠ ትኩረት በማድረግ ላይ ናቸው። እንደ የደንበኛ እንክብካቤ፣ የፋይናንስ አገልግሎት፣ የማኑፋክቸሪንግ፣ የአይቲ እና የመሳሰሉትን የባህላዊ አካባቢዎች የውጭ አቅርቦት ስራ ቢሮክራሲውን ለመቀነስ እና የበለጠ ምላሽ ሰጪ ባህልን ለማበረታታት የውጭ የገበያ ኃይሎችን በጨረታ ሂደት ውስጥ በማስተዋወቅ ስራ ላይ ውሏል። 2. ውጫዊ አካባቢ ምን ያመለክታል? 2.1 ኢኮኖሚክ ምህዳር። Liberalization፣ industrialization እና globalization በድርጅቶች ላይ ጫና ፈጥሯል። ለቴክኖሎጂ ማሻሻያ እና ዘመናዊነት ከፍተኛ እድገት እና ተንሳፋፊ አካባቢ ንግድ እና ኢኮኖሚያዊ እንቅስቃሴዎች ያልተገደበ በመሆኑም በድርጅታቸው ውስጥ ትልቅ ለውጥ ለማምጣት በሰው ኃይል ክፍል እና በሰው ኃይል ስፔሻሊስት ላይ ትልቅ ኃላፊነት አለባቸው። የሰው ኃይል አስተዳደርም በሀገሪቱ ያለው የኢኮኖሚ እይታ ይጎዳል። ካፒታሊስት ሶሻሊስት ወይም ቅይጥ ኢኮኖሚ ካፒታሊስት ኢኮኖሚ ካፒታሊስት የሶሻሊስት ኢኮኖሚ ጉልበትን የሚጨምር እና ቅይጥ ኢኮኖሚ ካፒታልና ጉልበት ተኮር ነው። 2.1 ማህበራዊ አካባቢ። የስነ ህዝብ አዝማሚያዎች በሰው ኃይል አስተዳደር ላይም ጠቃሚ አንድምታ አላቸው። ብዙ ለውጦች የእርጅና ስራ ኃይል፣ የሕፃን መጨመር፣ የሕፃን ጡቶች፣ የጉልበት እጥረት፣ የዘር ልዩነት መጨመር እና የሰው ኃይል ሴትነትን ይጨምራል። የሶሺዮ ባህላዊ አካባቢ በሰው ኃይል አስተዳደር ላይም ተጽዕኖ ያሳድራል። የትምህርትና የግንዛቤ ደረጃዎችም እንዲሁ እንደ አካላዊ አካባቢ ብክለት፣ ሙስና፣ ሸማችነት እና በህብረተሰቡ ውስጥ የንግድ ሚና ያሉ ማህበራዊ ጉዳዮች። እነዚህ ምክንያቶች ለድርጅቱ ባለው የሰው ኃይል ጥራትና መጠን ላይ ተጽዕኖ ያሳድራሉ።
2.3 ፖለቲካዊ ምክንያቶች። የሰው ሀብት አካባቢ በተለይ ከዓለም ጦርነት ወዲህ ይበልጥ የተናጋ ነው። በ20ኛው ክፍለ ዘመን የመጨረሻዎቹ አስርት ዓመታት ውስጥ በዓለም ዙሪያ ያሉ በርካታ የፖለቲካ እድገቶች በሰው ኃይል ላይ ከፍተኛ ተጽዕኖ አሳድረዋል። የምስራቅ አውሮፓ ሀገራት ከሶቪየት ኅብረት ወረራ ነፃ ወጡ። የእርስ በርስ ጦርነት ተቀሰቀሰ። ምስራቅ እና ምዕራብ ጀርመን አንድ ሆነዋል። የአውሮፓ ማህበረሰብ እና የሰሜን አሜሪካ የነፃ ንግድ ስምምነት ኢኮኖሚያዊ መስክ እውን ሆነ። በኩባንያው የሚከተሏቸው የሰዎች ልምዶች በፖለቲካዊ እና ሕጋዊ አካባቢም ይጎዳሉ። ይህ ሁለቱም የማስታወቂያ እና የቁጥጥር ሊሆን ይችላል። የማስተዋወቂያ አካባቢ የንግድ እድገትን ያመቻቻልና ተጨማሪ የሥራ ዕድሎችን ይፈጥራል። ደንቦች የንግድ ሥራ እድገትን ሊገድቡ ይችላሉ። 2.4 መንግስታት እና ሕጎቻቸው፣ ፖሊሲዎቻቸው እና ደንቦቻቸው በሰው ኃይል ላይ ከፍተኛ ተጽዕኖ አላቸው። 2.5 ገበያና ፉክክር። አሁን ገበያዎች በነፃ ንግድ አገዛዝ ዓለም አቀፋዊ ሆነዋል። በዓለም አቀፍ ደረጃ የሚወዳደሩ ኩባንያዎች ለአንዳንድ የምርት ገበያዎች የሚያስፈልገውን ጥራት ለማግኘት ዓለም አቀፍ ደረጃውን የጠበቀ የሰው ኃይል መጠቀም አለባቸው። የውጭ አገር ዜጎችን በዓለም አቀፍ ድንበሮች ማዘዋወሩ ከፍተኛ ችሎታ ያላቸውን ግለሰቦች ለመጠቀም ሌላኛው አካሄድ ነው። አንዳንድ ኮርፖሬሽን ወደ ተጓዳኝ የንግድ ክፍሎቻቸው የተቀናጀ አካሄድን ይጠቀማል። ለምሳሌ ጆንሰን ኤንድ ጆንሰን በ51 አገሮች ውስጥ 190 ራሳቸውን ችለው የሚሰሩ ኩባንያዎች ያሉትና ከ100 ተከታታይ ዓመታት በላይ ትርፋማነት ያለው እንደ ስልጠና ማካካሻ እና የደሞዝ ክፍያ ያሉ አንዳንድ የሰው ልጅ ምንጮች ሀብቶችን ወደ የበለጠ ትርፋማ አማራጮች ለማሰማራት ለአቅራቢዎች ሊሰጡ ይችላሉ። 2.6 ደንበኛ። ለድርጅቱ ምርቶች እና አገልግሎቶች ገንዘብ የሚከፍሉ ሰዎች ናቸው። የድርጅቱ ሕልውና የተመካው ደንበኛው መሆኑን በመለየት ፍላጎታቸውን ለማሟላት ባለው አቅም ላይ ነው። ይህንን ለማሳካት አንድ ድርጅት ለምርት ጥራት፣ ዋጋ፣ ደህንነት እና ምቾት ከፍተኛ ትኩረት እየሰጠ ነው። 2.7 አቅራቢዎች። ለድርጅቶቹ እንደ ጥሬ ዕቃ፣ ጉልበት፣ መሳሪያ ወዘተ ያሉ ግብዓቶችን የሚያቀርቡ ሰዎች ናቸው። 2.7 ቴክኖሎጂ። ብዙ የነጥብ ኩባንያዎች በመፈጠሩ በሺዎች የሚቆጠሩ የንግድና የኢኮሜርስ ስራዎችን አስከትለው ስለነበር ቴክኖሎጂ ከፍተኛ ተጽዕኖ አሳድሯል። ለኢንተርኔት፣ ለኦራክል፣ ለፀሐይ ማይክሮ ሲስተም እና ለማይክሮሶፍት መሠረተ ልማት የሚያቀርቡ ኩባንያዎች በዓለም ላይ ካሉ ትልልቅ ኩባንያዎች ጥቂቶቹ ሆነዋል። እንዲህ ያለው ልማት የንግድና የሰው ኃይል ላይ ተጽዕኖ። የቴሌኮሙኒኬሽን አገልግሎት ብዙ ጥቅሞችን አምጥቷል። ከመጓጓዣ መራቆት እንዲሁም የሕፃናት እንክብካቤ፣ የአካል ጉዳተኞች የሥራ ዕድል እና የአኗኗር ዘይቤን ጨምሮ የግለሰብ ጊዜን መቆጠብ። ዛሬ ቴክኖሎጂ በንድፍ፣ ምርት፣ ዕቃዎች እና አገልግሎቶች ስርጭት ውስጥ ጥቅም ላይ ይውላል። ዛሬ ቴክኖሎጂ የንግድ ሥራን ይገልጻል እና እነዚህን የቴክኖሎጂ ለውጦችን የሚቀበል የሰው ኃይል የበላይ ሆኖ ከሌሎች ቀድሞ ይሄዳል።